የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በምስራቅ ኤዥያ የነበራቸው ቆይታ ዘርፈ ብዙ ውይይት የተደረገበትና የሀገራቱን ግንኙነት ማጠናከር የተቻለበት መሆኑ ተገለጸ። የልዑካን ቡድን ቆይታን በተመለከተ ማብራሪያ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም የደቡብ ኮሪያና ሲንጋፖር ቆይታ የእርስ በርስ ግንኙነትን ከማደስ በዘለለ ጠቅላይ ሚኒስትር አብይ አህመድ በኮሪያ አፍሪካ ስብሰባ በመታደም የኢትዮጵያን የለውጥ ጉዞ የተንጸባረቀበት መሆኑን ተናግሯል።
ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በ presidential ቢሮ ተገኝተው የሁለትዮሽ ውይይት አድርገው ነበረ። ሁለትዮሽ ውይይቶቹ እንግዲህ በጣም ብዙ ጉዳዮችን ያቀፉ ነበረ። ከዚህ ጋር ተያይዞ እንግዲህ በተለያዩ መስኮች already እየተሰሩባቸው ባሉበት፣ ከዛ በተረፈም ደግሞ በሌላ መስኮችም ለመስራት ጥሩ አጋጣሚ ነበር እነዚህ ጉዳዮች ላይ ለመወያየት። ሚኒስቴሮችም አብረው የልዑክ ቡድን እንደመሆናቸው መጠን ከራሳቸው አቻዎች ጋር ውይይቶች አድርገዋል። በትምህርት ዘርፍ፣ በዲፕሎማሲ ዘርፍ፣ በኢንዱስትሪ ዘርፍ ያደረጓቸው የራሳቸው አቻ ለአቻ ግንኙነቶች አሉ። እንግዲህ የነዚህ ውይይቶች ፍሬ በሚቀጥሉት ወራቶች ውስጥ የምናያቸውና የሚተገበሩ ይሆናል ማለት ነው።
በደቡብ ኮሪያ አፍሪካ ስብሰባም በምግብ ዋስትናና የኃይል አቅርቦትን ጨምሮ በሌሎች ጉዳዮች የኢትዮጵያን የለውጥ ጉዞ ተገልጾበታልም ብሏል የፕሬስ ሴክሬታሪው ኃላፊ። የአፍሪካ የሳይንስና ቴክኖሎጂ ዘርፍ የሚደግፍ ተቋም በኢትዮጵያ እንዲመሰረት እንዲሁም በግብርናው ዘርፍ የምግብ ዋስትና የሚረጋገጥበትን መንገድ በቴክኖሎጂ መደገፍ የሚቻልበትን ቅንጅት ስለመፍጠር ሀሳብ መቅረቡንም ጨምረው ገልጿል።
የኮሪያ አፍሪካ summit እንግዲህ ዋና ዓላማው የተካሄደበት ሀገሩንና የአህጉሩን ግንኙነት ለማጠናከር፣ በልማት እና በተለያዩ በዲፕሎማሲም ያሉ ጉዳዮችን ለማጠናከር የታለመ እንደመሆኑ መጠን ኢትዮጵያም ተካፋይ ሆና ነበረ። ክቡር ጠቅላይ ሚኒስቴር ንግግርም አድርገው ነበር። በንግግራቸው እንግዲህ የኢትዮጵያ እየሄደችበት ያለችበትን ለውጥ፣ የማደግ ጥረትና ፍላጎቶችን ያንጸባረቁበት ንግግር አድርገው ነበር። ከዚህ ጋር በተለይ በምግብ ዋስትና፣ የ climate change ጉዳዮች ላይም ምን ኢትዮጵያ እያደረገች እንደሆነ፣ ከኃይል አቅርቦት ጋርም ተያይዞ ከ energy crisis ጋር ያሉትን እነዚህን ነገሮች ለመሻገር እንደ ሀገር ምን እያደረግን እንደሆነ ያንጸባረቁበትም ንግግር ነበረ።
ከበርካታ ዓመታት በኋላ ጉብኝት የተደረገባት ሌላኛው ሀገር ሲንጋፖር መሆኗን የገለጹት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በአጭር ጊዜ ከፍተኛ ኢኮኖሚያዊ መነቃቃትን ያሳየችና ለታዳጊ ሀገራት ምሳሌ መሆን የምትችል መሆኗን ገልጿል። የሁለቱን ሀገራት አሁናዊ አቅም ማንጸባረቅ የተቻለበትና በጋራ መስራት በሚቻልባቸው ዘርፎች መምከር መቻሉንም ጠቁሟል።
ሁለት መልክ ያለው ውይይቶች አድርገው ነበረ። አንደኛው ከፕሬዚደንቱ፣ የሲንጋፖር ፕሬዚደንት ጋር ውይይት አድርገዋል። እሱም courtesy call እንደሚባለው የ courtesy ውይይቶች አድርገው ነበረ። ኢትዮጵያ ያለችበትን ሁኔታ አስረድተዋል። ሲንጋፖር ደግሞ ያለችበትን ሁኔታ ፕሬዚደንቱም አስረድተዋል። የተለያዩ area ዎችም የበለጠ አብረን ልንሰራባቸው እንችላለን ያሏቸውንም ነጥቦች አንስተው ሀሳብ ተለዋውጠዋል ማለት ነው። ከዛ በተረፈ እንግዲህ አንድ ላይ እንሰራባቸዋለን ብለው የተነጋገሯቸው ጉዳዮችም አሉ። ይሄኛውም በቴክኖሎጂ የበለጠ የላቀ ትብብር ለማድረግ፣ manufacturing ዘርፍ የኛ ዋነኛው ኢንዱስትሪዎቻችንን ለማሳደጊያ የምንፈልገው ዘርፍ እንደመሆኑ መጠን እነሱ ደግሞ በ advanced manufacturing ወይም በላቀ manufacturing ላይ የበለጠ ትብብር ልናደርግ እንችላለን የሚልም ሀሳብ አቅርበው ነበረ።
ከሲንጋፖር የሕዝብ ብዛት 3 እጥፍ የሚሆን ጎብኚ በሀገሪቱ ይገኛል ያሉ ሲሆን፣ ይህም አስቀድሞ የተሰሩ የልማት ስራዎች ለትውልዱ ታላቅ ኩራትና ለቱሪዝም ዘርፉ ዋነኛ ምሰሶ መሆኑን መታዘብ ችለናልም ሲሉም ገልጿል። ከሁለቱም ሀገራት ከፍተኛ መሪዎች ጋር የሁለትዮሽ ስምምነት በመፈጸምም በጋራ ለመስራት ያለ ቁርጠኝነት የተረጋገጠበት መሆኑን የተገለጸ ሲሆን፣ በአጠቃላይ በሁለቱም ሀገራት የነበረው አጠቃላይ ቆይታ በርካታ ልምዶች የተቀሰሙበትና በልዩ ልዩ ሴክተሮች በጋራ ለመስራት ስምምነቶች የተፈጸሙበት ነው ሲሉም ኃላፊዋ ተናግሯል።
በርካታ መግባቢያ ሰነዶች በተለያዩ ሴክተሮች ተፈርመዋል፣ ከሁለቱም ሀገር ጋር ማለት ነው። ከኮሪያ ጋር በጣም ወሳኝ የሆነ የኢኮኖሚ ማዕቀፍ ትብብር ወይም financing framework agreement 1 ቢሊዮን ዶላር መጠን ያለው፣ በ4 ዓመት ውስጥ የተለያዩ ፕሮጀክቶች ላይ የሚውል 1 ቢሊዮን US ዶላር የተፈራረሙበት በጣም ውጤታማ ስምምነት ነበረ። ክቡር ጠቅላይ ሚኒስቴር ከጀመሯቸው initiative ኦች ጋር ለአቅመ ደካሞችና በአጠቃላይ ቤቶችን ለተለያዩ ህብረተሰብ ክፍሎች own የማድረግ ተሞክሮዎች፣ እነሱ ደግሞ በሲንጋፖር ላይ housing board የሚሉት አለ። ይህንን ስራ የሚሰራና እነሱ እንዴት እንደሚሰሩበት ያንን ልምድ የቀሰምንበት ነው። ከልምድ ልውውጥ አንጻር በጣም ብዙ ነገር ልንማር የምንችልባቸው ስኬታማ ሁለት ጉብኝቶች አድርገን ነው የመጣነው ማለት ነው።